ሰላም ሰላም፣ እንኳን ደህና መጣችሁ የቻናል ቤተሰቦች። ዛሬ ደግሞ እንግዲህ title ኡ ጋር እንዳያችሁት በጣም አዲስ ነገር ይዤላችሁ መጥቻለሁ። ይህ ምንድነው? አማርኛ እንዴት ኮምፒውተራችን ላይ መጻፍ እንደምንችል ነው። እንግዲህ ለመጻፍ በመጀመሪያ የሚያስፈልጉን ነገሮችን ነግራችኋለሁ። እንግዲህ አማርኛ ለመጻፍ ኮምፒውተራችን ላይ ወይም ደግሞ Microsoft Word ላይ ነው ያው ምንጽፈው። Microsoft Word ላይ እንከፍትና አማርኛ ለመጻፍ እንሞክራለን። እንግዲህ እዚህ ጋር መጥተን Microsoft Word ን ለመክፈት በተለያየ መንገድ ልንከፍት እንችላለን። የመጀመሪያው እዚህ start ላይ መጥተን click ስናደርግ እዚህ ጋር ይመጣልናል። ግን በዋናነት አሁን እዚህ ጋር Word ብላችሁ መክፈት ትችላላችሁ። Word ብላችሁ ስትጽፉ ሳትጨርሱት ቀጥታ እዚህ ጋር Word የኔ ለምሳሌ 2010 ስለሆነ እሱን ያመጣልኛል ማለት ነው። Click ሳደርገው Word ይከፍትልኛል ማለት ነው። እንግዲህ እዚህ ጋር ላይ ነው ይሄ እንግዲህ Microsoft Word 2010 ነው። እዚህ ጋር እንግዲህ እናንተ 2007 ሊሆን ይችላል። ማንኛውም የ Microsoft Word ላይ ከፍታችሁ መጠቀም ትችላላችሁ። እንግዲህ መጀመሪያ ላይ አማርኛ ለመጻፍ የሚያስፈልገን ነገር በተለያየ መንገድ ልንጽፍ እንችላለን። የመጀመሪያው እኔ እንግዲህ መጀመሪያ ላይ ስጠቀምበት የነበረ እዚህ ጋር መጥተን ምንድነው language setting አለ፣ እንትን operating system ኡ ማለት ነው። Language setting እዚህ ጋር አሁን language ስንለት ገና መጀመሪያ ላይ እዚህ ጋር language ብለን search እናደርጋለን። ከዛ language ሚል setting ይመጣልና ማለት ነው። እዚህ ጋር click አድርገን እዚህ ጋር እንግዲህ language add በማድረግ ነው like እዚህ ጋር ማለት ነው። እዚህ ጋር እንደምታዩት add language ሚል አለ ማለት ነው። እዚህ ጋር click ስታደርጉ የተለያዩ language ኦችን ያመጣላችኋል። ለምሳሌ አማርኛ የሚል አለ እዚህ ጋር የተለያዩ ቋንቋዎች አሉ። እኔ አሁን ለምሳሌ አማርኛ ከሆነ የምንፈልግ እዚህ ጋር አማርኛ click አድርገን add እናደርግና add ካረግነው በኋላ ቀጥታ የሚመጣልን ምንድነው እዚህ ጋር ነው። እዚህ ጋር መጥተን ነው click እያደረግን አማርኛውን እንትን ማለት የምንችለው። ግን እሱ ከፊት እኔም ዩኒቨርሲቲ እያለሁ ስጠቀምበት የነበረው እሱ ነው። ግን እሱ አብዛኛው ጊዜ ውጭ ላይ ስትወጡ ስራ ቅጥር ላይ ወይም የተለያዩ ቦታዎች ላይ ስትሄዱ Power Geez ነው የሚጠቀሙ። እና እኔ አሁን ማሳያችሁ ከውጭ ላይ ስራ ቦታ ላይ የሚጠቀሙትን አብዛኛው ነገር እሱን ነው ማሳያችሁ። Power Geez 2010 ለምሳሌ እዚህ ጋር አለ የኔ። እናንተ ጉግል ላይ ሄዳችሁ Power Geez ን አውርዳችሁ install በማድረግ መጫን ትችላላችሁ። Power Geez ን ከጫናችሁ በኋላ ልክ እንደኔ እዚህ ጋር ይመጣል። እዚህ ጋር ከጫናችሁ በኋላ እንግዲህ ቀጥታ active ይሆንላችኋል ማለት ነው። እዚህ ጋር መጥተን ለመጻፍ ምን እናደርጋለን? ይችኛዋን እዚህ ጋር እንደምታያት E የምትለዋ በአማርኛ እዚህ ጋር እንደሚታያችሁ E የምትለዋ እንግሊዘኛ ለመጻፍ ነው። ይችንን click ስናደርጋት እንደዚህ ስንቀይራት ፎ ሚል አለ ማለት ነው። ስለዚህ ይችን ፎ የምትለዋን እንደዚህ ስትመጣልን አሁን አማርኛ ሆኗል ማለት ነው። አማርኛ መጻፍ እንችላለን። እዚህ ጋር Word ላይ መጥተን አንደኛ ይችን አስተካክለናል። ይችን ካስተካከልን በኋላ እንግሊዘኛ ስንፈልግ ደግሞ ይችን ለምሳሌ click click እያደረግን ስንል ወደ E ትቀየራለች ማለት ነው። E ከሆነች አሁን እቺ እንግሊዘኛ ነው። እዚህ ጋር ለምሳሌ ላሳያችሁ፣ E ናት። አሁን ያው እንደዚህ አድርጋችሁ እንግሊዘኛ ነው የምትጽፉት። ግን ለምሳሌ አማርኛ ስትጽፉ ግን እዚህ ጋር መጣችሁ click ታደርጋላችሁ ማለት ነው። Click ስታደርጉ እቺን E ን ወደ ፎ፣ ሁለተኛዋን ፎ እችን ታደርጓታላችሁ ማለት ነው። እችን ካደረጋችሁ በኋላ ሁለተኛ ደግሞ እዚህ ጋር መጣችሁ እንደሚታያችሁ እዚህ ጋር click በማድረግ Power Geez ሚል ትፈልጋላችሁ ማለት ነው። አሁን ለምሳሌ እኔ ብዙ ጊዜ ስለምጠቀምበት እዚህ ጋር መጀመሪያ ላይ ይመጣል። እናንተ ግን ከታች ሊሆን ይችላል ተጠቅማችሁበት ማታውቁ ከሆነ ቀጥታ Power Geez ን install አድርጋችሁ ጭናችሁ ወደ አማርኛ ለመጻፍ Word ላይ ስትከፍቱ እዚህ መጀመሪያ ላይ ላይመጣላችሁ ይችላል። ስለዚህ እዚህ ጋር ይዛችሁ ወደ ታች እንደዚህ እያደረጋችሁ Power Geez ሚል መፈለግ ነው ማለት ነው። አሁን እኔ Power Geez Unicode 1 የሚለውን ነው የምጠቀመው። ስለዚህ Unicode 1፣ Unicode 2፣ Unicode 3 የሚል አለ ማለት ነው። እኔ አሁን 1 የሚለውን click አደርጋለሁ ማለት ነው። ከዛ አሁን እንግዲህ አማርኛ መጻፍ እንችላለን። እንደምታዩት ለምሳሌ አማርኛ ብዬ ልጻፍ እናንተን ለማሳየት አማርኛ ብዬ like እንደዚህ እንጽፋለን ማለት ነው። አማርኛ አሁን ጻፍኩ ማለት ነው። ስለዚህ Power Geez ማለት አማርኛ ለመጻፍ የመጀመሪያ የሚያስፈልገን ነገር አንደኛው የመጀመሪያው Power Geez ን አውርዳችሁ install ታደርጋላችሁ። ከዛም በኋላ ሁለተኛው ላይ እዚህ ጋር መጣችሁ ማስተካከል ነው። ይህን መርጣችሁ ቀጥታ ከዚህ በኋላ Word ላይ መጻፍ ትችላላችሁ ማለት ነው። ማንኛውንም አማርኛ ደብዳቤ ሊሆን ይችላል። መስሪያ ቤት ላይ አሁን ለምሳሌ ተቀጥራችሁ የምትሰሩ ከሆነ ወይም ደግሞ እናንተ ራሳችሁ መስሪያ ቤት ላይ የምትሰሩ ከሆነ አማርኛ ስትጽፉ ቀጥታ ደብዳቤ ልትጽፉ ትችላላችሁ። የተለያዩ እንግዲህ ብዙ የሚሰሩ ነገሮች አሉ።
መስሪያ ቤት ላይ እኔ አላቅም። እንደገና ደግሞ ፎቶኮፒም እንዲሁ ከፍታችሁ ፎቶ ቤት የተለያየ print ላይ ልትሰሩ ትችላላችሁ። እዛ ጋር እንግዲህ አማርኛ ለመጻፍ ምን የሚጠቀሙት አብዛኛው በእኛ ሀገር ላይ Power ግዕዝ ነው ማለት ነው። ስለዚህ Power ግዕዝ ያስፈልጋችኋል። አሁን እኛ ዩኒቨርሲቲ ላይ እያለን የምንጠቀመው አማርኛ ያው ብዙም አንችልም ነበር፣ ግን ስንጠቀምበት የነበረው እዚህ ጋር ቀደም እንዳሳየኋችሁ እዚህ ጋር language setting ላይ ገብተን language እዚህ ጋር language setting ኡን click በማድረግ language እዚህ ጋር add በማድረግ ነበረ። እዚህ ጋር add language የሚለውን click ስናደርገው add ና አማርኛ መርጠን add እናደርጋለን። ካደረግነው በኋላ ምንድነው በኒያላ ነው የሚጽፍልን። ስለዚህ የኒያላና የ Power ግዕዝ ደግሞ አጸጻፉ ይለያያል። የምትጠቀሙት አሁን እዚህ ጋር keyboard ኣችሁ ላይ የምትጠቀሙት የ Power ግዕዝና የኒያላ ያው ልዩነት አለው። Power ግዕዝን አውርዳችሁ ግን ኒያላም አርጋችሁ ብትጠቀሙ ይሰራላችኋል። ተመሳሳይ ነው ማለት ነው። ግን language add አርጋችሁ setting ላይ ገብታችሁ የምታስተካክሉት ነገር ግን የአጠቃቀሙ ላይ እኔ ስጠቀም ልዩነት እንዳለው ነው ያየሁትኝ። እና ከዛ ወደ Power ግዕዝን አሁን አውርጄ የምጠቀም እሱ በጣም አሪፍ ነው። በዛ ላይ ደግሞ የኒያላና የ Power ግዕዝ በራሱ style ኡም ይለያያል። ይሄ በጣም አሪፍ ነው። ስለዚህ አሁን ቀጣይ የምናደርገው ምንድነው? እንግዲህ አማርኛ keyboard ኣችን ላይ እንግዲህ አብዛኛው የእንግሊዘኛ ፊደሎች ስለሆኑ አማርኛ ለምሳሌ አን ለመጻፍ እንዴት አድርገን እንጽፋለን ስንል አሁን እዚህ ጋር keyboard ኣችን ላይ X ን ስንጫን ማለት አዎ X ን ስንጫን አን ይጽፍልናል ማለት ነው። E ን ለምሳሌ እን ለመጻፍ XE በማለት እን መጻፍ እንችላለን። እንደገና አሁን ለምሳሌ ቋንቋ ብለን ብንጽፍ ለምሳሌ caps lock እናበራና QWA ብናረግ QWA በመጫን ቋ ማድረግ እንችላለን። ሌላ ደግሞ አጥፍተን N እንደዚህ በማድረግም እንደገና እንጽፋለን። QWA በማድረግም እንደገና እንጽፋለን ማለት ነው። ልክ እንደዚህ እያደረግን መጻፍ እንችላለን ማለት ነው። ግን እኔ አሁን የእናንተ እንዲቀላችሁ መጀመሪያ መሸምደድ ያለባችሁ ነገር ስላለ እሱን ነገር ነግራችኋለሁ ማለት ነው። የምትጠቀሙትን መጀመሪያ ላይ እዚህ ጋር እንግዲህ ቪዲዮ ላይ አሁን ቀጣይ share ማድረጋችሁ የሆነ ጽሁፍ አለ ማለት ነው። ፎቶ አንስቼ እንግዲህ እያንዳንዱ አማርኛ ነገር ስትጠቀሙ እንዴት ፊደሎችን እንደምትጠቀሙ keyboard ኣችሁ ላይ እሱን አሁን በሚመጣላችሁ ማየት ትችላላችሁ ማለት ነው። ስለዚህ እሱን በሙሉ ከሸመደዳችሁት በኋላ እያንዳንዱን ከሸመደዳችሁ በኋላ ቀጣይ የሚሆነው ምንድነው? ወደ መጻፍ ትገባላችሁ ማለት ነው። ስለዚህ አሁን ለምሳሌ እንዳያችሁት ምልክቱ ላይ ሀን ለመጻፍ ለምሳሌ ምን እንጠቀማል? ሀ H ን ብቻ መጫን ነው። ሀን ሀ ሁን ለመጻፍ HU፣ ሂን ለመጻፍ HI፣ ሂ ሃን ለመጻፍ HA፣ ከዛ HY እያደረጋችሁ ሀ ሁ ሂ ሃ ሄ ህ ህን ለመጻፍ ደግሞ HE በመጫን እንደገና ደግሞ HO በመጫን ደግሞ ሆን መጻፍ ትችላላችሁ ማለት ነው። Like እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ሙሉን እናንተ መጀመሪያ እሱን መሸምደድ አለባችሁ ማለት ነው። ከሸመደዳችሁ በኋላ ሙሉን መጻፍ ትችላላችሁ። አሁን እንግዲህ እንደዚህ አሁን እንደዚህ ከጻፍንም በኋላ ሌሎች ነገሮች አሉ እንደምታዩት። አሁን ለምሳሌ ለን ለመጻፍ L ን ብቻ መጫን ነው። ከዛ ለን ለመጻፍ L ን ብቻ መጫን ነው። ቆይ አሁን ለምሳሌ zoom ላድርገውና zoom ላድርገው በደንብ እንዲታያችሁ zoom ላድርግላችሁ በደንብ። ከዛ zoom እያደረግን በመቀጠል ሉን ለመጻፍ HU እሱ ጋር እንዲህ ፎቶ ላይ እንዳያችሁት ማለት ነው። ስለዚህ ፎቶ ላይ እንዳያችሁ እሱም በሙሉ ከያዛችሁ ቀጥታ ማንኛውም ነገር መጻፍ ትችላላችሁ ማለት ነው። እናንተ አማርኛ የሚባል ነገር ምንም ሊከብዳችሁ አይችልም። ስለዚህ L ሉ ሊ ሊን ለመጻፍ LI፣ ሊ ላ ለመጻፍ LA፣ ላ ሌ ሌን ለመጻፍ ደግሞ LY LY ነው የምትጠቀሙ። ሌ ለማለት LY፣ ሌ ላ ሌ ሌ ልን ለመጻፍ LE፣ ሎን ለመጻፍ LO እያደረጋችሁ መጠቀም ነው ማለት ነው። ቀጣይ እንትኗ ሀለች ደግሞ ሐመሩ ሐ ነው የምትባለው እሷን ለመጻፍ እንግዲህ የምንጠቀማት አለች። የተወሰነ አንዳንድ ነገሮችን ካልሸመደዳችሁ ይከብዳችኋል። አሁን ልክ የመጀመሪያውን ሀሌታውንም ለመጻፍ ሐመሩ ሐንም ለመጻፍ HH ነው የምንጫነው። ግን ምንም መጫን አለባችሁ? Shift ን መጫን። እንግዲህ ሐመሩ ሐን ለመጻፍ H ነው ብለናል። H እዚህ ጋር መተን፣ sorry፣ እዚህ ጋር H shift ን መጫን አለብን። ስለዚህ Shift H ስንጫን ሐመሩ ሐን እንጽፋለን። አሁንም shift ን መልቀቅ የለብንም፣ ሀሁ ብለን እስከ ሆ እስከምንቀጥል ድረስ ማለት ነው። ስለዚህ Shift H U እያደረገ መጻፍ ነው ማለት ነው። አሁንም Shift plus H I፣ Shift H A፣ H Y፣ H E፣ H፣ okay፣ shift ን ስለለቀቁ ነው። H E፣ H O። ስለዚህ ሐመሩ ሐን ጽፈናል። ቀጣዩ ማናት? መ ነች። መ ቀላል ስለሆነች M ን ብቻ መጫን ነው ማለት ነው። ስለዚህ መን ለመጻፍ M እንላለን። M U፣ M I፣ M፣ okay, sorry፣ M I፣ M A፣ M Y፣ M E እና M O በመጫን መን መጻፍ እንችላለን ማለት ነው። አሁን ይሄ በእንደዚያ አይነት መስራት እንችላለን። ቀጣዩ ደግሞ ማን አለ? ሰ ነው። ሰ ለመጻፍ እንግዲህ ሰ ማለት ንጉሱ ሰ የምትባሏ ነች። ስለዚህ እችን ደግሞ S ን መጻፍ አለብን። ስለዚህ S ን ብቻ ሳይሆን shift ን መጫን አለብን። ስለዚህ አሁንም Shift S ስንጫን ሰን እንጽፋለን። ስለዚህ Shift plus S I፣ shift ን ስለለቀቁ ነው። Shift plus I፣ Shift plus A፣ Shift plus Y፣ Shift plus K፣ እዚህ ጋር E ነች። E፣ እንደገና ደግሞ Shift plus S O፣ like እንደዚህ እያደረገ መጻፍ እንችላለን ማለት ነው። ሌላው ቀጣይ ማን ነው? ረ ነው። ረን ለመጻፍ ቀላል ነው። R ን ብቻ መጫን ነው። R፣ R U፣ R I፣ R A፣ R Y፣ R E እና R O ነው። በእንደዚህ አይነት መጻፍ ነው። ሌላው ቀጣይ ማን አለ? ሰን ጽፈናል። አሁን ረን ጽፈናል። Normal ሏ ሰ ደግሞ አለች። አሁን እሷን በ normal S ን ብቻ መጫን ነው። ይችን ሰ ቅድም ይቺ ንጉሷ ሰ የምትባሏን ይችን በ shift ተጭነናል። አሁን ግን በ normal ሰ ነው። S ን ስንጫን ሰን ይጽፍናል። S U፣ S I፣ S I፣ S E፣ S A ነው እንጂ S A፣ S Y፣ S Y፣ S E፣ S O በመጫን ሰን መጻፍ እንችላለን። ሌላው ቀጣይ ማን ነው? ሸ ነው። ሸ እና ሰ ተመሳሳይ ነው። S S ነው የምንጠቀም፣ ግን ሸን ስንጽፍ caps lock መብራት አለበት። Caps lock ን ብቻ እናብራለን፣ shift ን አንጠቀም። S ን ስንጫን ሸን ይጽፍልናል። ስለዚህ S U፣ S I፣ no, sorry፣ S I፣ S A፣ S Y፣ S E እና S O ነው። እንደዛ አድርገን ነው የምንጽፈው። ሌላው ማን አለ? ቀ ነው። ቀን ለመጻፍ ደግሞ በጣም ቀላሉ መንገድ Q ን ነው የምንጠቀም ማለት ነው። Q ን ብቻ፣ Q ን ስንጠቀም ቀን ይጽፍልናል። Q U፣ K I፣ K A፣ K Y እና K E፣ K O፣ like እንደዛ አድርገን ነው የምንጠቀመው። ሌላ ደግሞ ከቀ በ ነው። በም ቀላል ነው። ስለዚህ በ B ን ብቻ መጫን ነው። B U፣ B I፣ B Y፣ B፣ okay፣ ባን አልጻፍናትም። B A፣ B Y፣ B እና B O ነው። እንደዛ አድርገን ነው የምንሰራው። ልክ እንደዚህ እያደረግን መጠቀም እንችላለን ማለት ነው። ሌላው ከበ ተ አለ ማለት ነው። ተም ቀላል ነው። T ን መጫን ብቻ ነው። ስለዚህ T፣ T U፣ T I፣ T A፣ T Y እና T E፣ T O። ሌላው ሁለተኛው ከተ ቸ አለ ማለት ነው። አሁን ቸ C ንን ነው የምንጠቀመው። C ን ስንጠቀም ቸን C ቸን ይጽፍልናል። C ብቻ ማለት ነው። C U፣ C I፣ C I፣ C A፣ C Y፣ C E እና C O ነው። እንደዛ አድርገን መጠቀም እንችላለን። ቸን ጽፈናል። አሁን ደግሞ ሶስተኛው ሀ፣ እንግዲህ ሀሌታው አለች፣ ሐመሩ ሐ አለች። ሐመሩ ሐ ላይ shift ን ተጭነናል። ሶስተኛው ሀ ላይ ደግሞ caps lock ን አብርተን እንጠቀማለን ማለት ነው። ስለዚህ ሀን እንደዚያ ግን caps lock ስናብራ H ን ስንጫን H U፣ H I፣ H A፣ H Y፣ H E እና H O ነው። እንደዛ ግን እንሰራለን። ሌላው ቀጣዩ ደግሞ ማን አለ? እንግዲህ በእያንዳንዱ ነገር በእንደዚህ አይነት ማሳያችሁ ምንድነው፣ more በተለማመዳችሁ ቁጥር በጣም እየገባችሁ እንዲሄድ ስለፈለጉ ነው።
መለማመድ practice ማድረግ በጣም ይጠበቅባችኋል። ሌላ በነገራችን ላይ ሌላም አለ። ሌላ የምንጠቀመው አሁን ለምሳሌ ቋ፣ ሏ፣ ሟ፣ ሷ፣ ሯ፣ ሿ እያልን አሁን መጨረሻ ላይ እንጽፋለን። እነሱንም ልክ እንዴት አድርገን እንጽፋለን። ለምሳሌ እንኳን ደህና መጣችሁ ሲል ኳ አለች ማለት ነው። ስለዚህ ኳን እንዴት እንደምንጽፍ እሱንም አሳያችኋለሁ ማለት ነው። ስለዚህ አሁን ማን ጋር ደርሰናል? ቸ ላይ ነው። አሁን ሀንም ጽፈናል። ነን እንጽፋለን። ነን ቀላል ነው። N ን ብቻ መጫን ነው። NU፣ NI፣ NA፣ NY እና NE፣ NO ነው። ሌላው ማን አለ? X። አን ለመጻፍ X ነው ማለት እኚ አለን መጀመሪያ ላይ። እኚህን ለመጻፍ እንግዲህ እንደ ነ N ነው የምንጫን፣ ግን shift ን መጫን አለብን። እኚህን ለመጻፍ shift plus N ስንጫን እኚህን ይጽፍልናል። Shift plus NU፣ NI፣ NA፣ NY፣ ኦ ና ነው ያለው፣ sorry፣ NA፣ NY፣ NE፣ shift ን እየለቀቁት ስለሆነ ነው። NE፣ NO፣ NO እንደዛ አድርገን መጻፍ ነው። ሌላው ቀጣይ ምን አለን ብንል አን ለመጻፍ የምንጠቀመው ነው። አ normal አ ስንጠቀም አሁን X ነው የምንጠቀመው። X ን ብቻ ስንጫን አን ይጽፍልናል። XU፣ XI፣ XA፣ XY፣ XE እና XO አድርገን መጻፍ እንችላለን ማለት ነው። ሌላ ማን አለ? ከአ ከ ነው። ከም ቀላል ነው። K ነው። K ን ብቻ KU፣ KI፣ KA፣ KE፣ K ነው። K፣ KY፣ KE እና KO እንደዛ አድርገን እንጠቀማለን። ሌላ ከ በኋላ ሀ አለ ማለት ነው። ሀ እንግዲህ H ን አራት ጊዜ እንጠቀማለን። ሀሌታዋ፣ ሐመሩ ሐ ሁለተኛዋ፣ ሶስተኛዋ ሀ አለች፣ አራተኛው ሀ ሀ የሚለውንም እንጠቀማለን። ግን ሀን ስንጽፋት caps lock እና shift ን በመጫን ነው ማለት ነው። Caps lock እናበራለን መጀመሪያ፣ ከዛ shift እንጫናለን፣ H ን እንጫናለን ማለት ነው። ግን ሁሌ እንደዛ የለም የምንጠቀሙ። ከሸመደዳችሁ በኋላ ይህን ነገር ማሰብ አይጠበቅባችሁም። በጣም በፍጥነት ነው የምትጽፉት ማለት ነው። HU፣ HI፣ sorry፣ HI፣ HA፣ HY፣ HE፣ HO፣ እንደዚህ HO እንደዛ አድርገን እንጽፋለን። ሌላ ከ በኋላ ወ አለ። ወ ቀላል ነው። W ብቻ መጫን ነው። W፣ WI፣ W፣ WA፣ W፣ okay፣ WY፣ WE፣ WO። WY እና አልተጠቀሙም ለካ። WY እና WO አድርገን ተጠቅመን በእንደዚህ አይነት መጻፍ እንችላለን። አን ጻፍ። ከዛ ደግሞ አይኗ አ የሚባል አለ። አን ለመጻፍ ሁለቶቹም ላይ X X ነው የምንጠቀም። ግን አይኗ አን ለመጻፍ ይችኛዋን አ ማለት ነው ለመጻፍ shift plus X ነው። XU፣ XI፣ እሺ ወደዚህ space ልስጠው። ስለዚህ XA፣ XY፣ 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 XE፣ XO አድርጋችሁ አን መጻፍ ትችላላችሁ በእንደዚህ አይነት። ሌላው ሁለተኛው ማን አለ? የቀጣይ በ spelling ማለት ነው። አንጽፈናን ዘ ቀላል ነው። ዘ Z ን ብቻ መጫን ነው። ZU፣ ZI፣ ZA፣ ZY፣ ZE እና ZO ነው። ZO እንደዛ አድርጋችሁ ትጽፋላችሁ። Z ግን አሁን የሚከብደው ማን ነው? ዤ ነው። ዤ ደግሞ አሁንም እንደገና Z ነው ልክ እንደ ዘ፣ ግን shift ን መጫን አለብን ማለት ነው። Z፣ shift plus Z ን ስንጫን ያው ይጽፍልና ማለት ነው። ዤ ነው። Z፣ ዚ፣ ዛ፣ ዜ፣ okay፣ ዜ፣ sorry፣ ዜ፣ ዜ አለ። Shift plus E፣ shift plus O እንደዛ አድርገን እንጽፋለን ማለት ነው። ሌላ ማን አለ? የናት። የን ለመጻፍ እንግዲህ Y ነው። Y ግን ብቻውን አይሰራም። Shift ን መጫን አለብን። Shift plus Y ስንጫን የን ይጽፍልናል። Shift plus U፣ shift plus Y፣ shift plus A፣ shift plus እያደረግን ልክ የዩ ያ የን እንጽፋለን ማለት ነው ራሷን። ከዛ shift plus E፣ shift plus O እያደረግን እንጽፋለን።
ይህን ጻፍነን። ከዛ በኋላ ቀጣዩ ማን ነው? ልክ እንደዚህ እያልን እንቀጥላለን። አሁን እንቀጥላለን። አሁን ደግሞ ሌላ ሁለተኛ ምን አለ? የላይ ደርሰናል። ከየ በኋላ የምንጠቀመው ማን ነው? ደ ነው። ደ በጣም ቀላል ነው። D ን ብቻ መጫን ነው። DU DI DA DY DE እና DO ነው። ይህ ቀላል ነው። ሌላ ቀጣይ ማን አለ? J አለ ማለት ነው። J ም ቀላል ነው። J ብቻውን J ን ብቻ መጫን ነው። JU JI JA JY JE JO ነው። እንዲህ እያደረጋችሁ ትሄዳላችሁ። ከ J በኋላ ማን አለ ብንል ገ አለ ማለት ነው። ገ ደግሞ ገም ቀላል ነው። J ን ብቻ መጫን ነው። JU JI JA JY JE እና JO ነው። እያደረግን እንጠቀማለን። ሌላ ፐ ነው ማለት ጠን ለመጻፍ T ን እንጠቀማለን። ልክ እንደ ተ ጢን ጠንም ለመጻፍ T ን እንጠቀማለን፣ ግን shift መጫን አለብን። Shift plus T ስንጫን ጠን ይጽፍልናል። ጢ okay፣ shift ን ለቅቄ ነው። TU TA TY TE Okay። ፈጥናችሁ ከለቀቃችሁት ያው ሌላ spelling ነው የሚጽፍባችሁ። ተንጽፈናል። አሁን ደግሞ ቀጣይ ማን አለ? በመቀጠል ከጠ ጨ አለ። ጨ ልክ እንደ ቸ C ነው የምንጠቀመው፣ ግን shift እዚህ ጋር ላይ መጠቀም አለብን መሰለኝ። Shift caps lock እና shift ን መጠቀም አለን። Caps lock መጀመሪያ እናበራና shift ን ስንጫን እና C ን shift plus U አይ እንደዚህ እያደረግን መጠቀም እንችላለን። C Y CE CO እንደዚህ እያደረግን እንጠቀማለን። ሌላው ደግሞ ቀጣይ ብዙ ነገሮች አሉ። እንቀጥል። ጸ አለች። ጸ ነው ምናምን የምትባለው እሷም ልክ እንደ ጠ T ን ነው የምንጫነው። ግን እዚህ ጋር ምንድን ነው caps lock ብቻ caps lock እና ልክ እንደ ጨን በነገራችን ላይ ይቅርታ፣ ጨን የምንጠቀመው በ shift ብቻ ነው። Shift ን ብቻ ነገሩ caps lock ብታበሩም ምንም affect አያደርግባችሁም። ግን ጨን የምንጽፈው C ን shift plus C ን በመጫን ብቻ ነው እንጂ caps lock ብታበሩትም ባታበሩትም አያገለግላችሁም። እችኛዋን ጸን ለመጻፍ ነው አሁን T plus caps lock አብርታችሁ እንደገና shift ን መጫን አለባችሁ። እንደዚህ አድርጋችሁ T ን ስትጫኑ ጸን ይጽፍላችኋል። ጹ ጺ ጻ ጼ ጽ ጾ እንደዚህ እያደረጋችሁ ትጽፋላችሁ ማለት ነው። ጸን አሁን በዚህ መንገድ ጽፈነዋል። ሌላው ጸ ደግሞ አለ። ሁለተኛው ጸ እችኛዋ ጸ ማለት ነው። Caps lock አጥፍታችሁ T ን ብቻ ማለት caps lock ብቻ አብርታችሁ T ን ብቻ ስትጫኑ ችን ጸ shift አትጠቀሙ፣ caps lock ብቻ። ከዛ ጹ ጺ okay ጺ ጺ ጻ ጼ ጽ ጾ እንደዛ አድርጋችሁ ትጠቀማላችሁ ማለት caps lock አብርታችሁ። ሌላ ደግሞ ማን አለ? ሶስተኛው ፈ ነው። ፈን ለመጻፍ ያው ይቀላል ነው። F ን ብቻ መጫን ነው። FU FI FA FY እና FE እንዲሁም FO ነው። እንደዛ አድርጋችሁ ትጠቀማላችሁ። ፐና ጰም ተመሳሳይነት አላቸው። PP ነው የምንጠቀመው። ፐን ለመጻፍ ነው የመጀመሪያው P ን ብቻ ስና ፐን ይጽፍና ፑ ፑ ፑ ፑ ፓ ፔ ፕ ልክ ፐን P ን ብቻ መጫን ነው። ሌላው ግን እዚህ ጋር ምንድነው ጰን በኋላ አሁን አሳያችኋለሁ። መጀመሪያ ቨን እንጻፍና ቨን ለመጻፍ V ን ብቻ መጻፍ ነው። ቩ ቪ ቫ ቬ ቭ ቮ like እንደዛ አድርጋችሁ ትጽፉና አሁን ጰን እንጻፍ። ለምሳሌ ኢትዮጵያ ስትሉ ጵ የሚለውን ትጠቀማላችሁ ማለት ነው። ስለዚህ እሷን ለመጻፍ አሁን ጵን ለመጻፍ የግድ P እና E ን ነው የምትጠቀሙ ማለት ነው። ግን shift አለ ማለት ነው። Shift plus P ስትጫኑ ጰን ይጽፍላችሁ። Shift plus U፣ Shift plus I፣ Shift plus A፣ Shift plus Y፣ Shift plus E፣ Shift plus O ነው። ስለዚህ ቸኛዋን ኢትዮጵያ የምትለዋን እዚህ ጋር ነው የምትጠቀሟት ማለት ነው።
ስለዚህ ማወቅ አለባችሁ እያንዳንዱ። አሁን እንግዲህ እያንዳንዱን spelling ጨርሰናል። እንግዲህ ከሀ እስከ ፐ ጽፈናል። አሁን የሚቀረው ምንድነው? ሏ፣ ሟ፣ ሯ፣ ሿ፣ ቋ የሚሉትን ነገሮች ላሳያችሁ። እንግዲህ አንድ ጀነራል የሆኑ ነገር ልንገራችሁ። ሏ፣ ሟ፣ ኋ፣ ሯ፣ ሷ፣ ቋ፣ ቧ የሚሉ ቃላቶችን በሙሉ ስትጠቀሙ WA እና caps lock የመጀመሪያ ነገር ማድረግ አለባችሁ። Caps lock ማብራት አለባችሁ። ከ caps lock በተጨማሪ ደግሞ WA ሁሌም አይቀሩም። ለምሳሌ ሏን ለመጻፍ L መጀመሪያ caps lock ላብራና LWA ነው ሏን ለመጻፍ ማለት ነው። ኋን ለመጻፍም አሁንም HWA ነው። ቋን ለመጻፍ KWA ነው። ለምሳሌ ቋንቋ ብላችሁ ልጽፉ ትችላላችሁ። ስለዚህ ቋ፣ ኳ እንኳን ደህና መጣችሁ ለማለት ኳንም አሁን ለመጻፍ KWA፣ caps lock እንደበራ ማለት ነው። አሁን ለምሳሌ ሌላም አለ በጣም እንጠቀም። ጧን ለመጠቀም አሁን ለምሳሌ ጧ caps lock ብቻ በርቶ አይሆንም ማለት ነው። Caps lock shift እና caps lock ታበራላችሁ። ከዛ shift ከዛ ደግሞ TWA ስትሉ ጧን ይጽፍላችኋል ማለት ነው። ኘን ለመጻፍ ኟ ሱሱን መጠቀም ትችላላችሁ። ግን አሁን ሌላ በጣም አወዛጋቢ የሆነ እን ለመጻፍ ለምሳሌ እን ስትጠቀሙ አሁን እንደዚህ WA caps lock አብርታችሁ ምናምን አይደለም። Caps lock ኡንም ታጠፋላችሁ። የምትጠቀሙ shift ና ሁለት ቁጥርን shift ና keyboard ኣችሁ ላይ shift plus ሁለት ቁጥር ስትጠቀሙ እን ይጽፍላችኋል ማለት ነው። አሁን እን ይችን እ የጻፏት shift ን ተጫንኩ፣ እንደገና ደግሞ ሁለት ቁጥርን ተጫንኩ። ልክ እንደዚህ እያደረግን ነው የምንጠቀመው። እሱ ጋር የሰጠኋችሁን ነገር በደንብ እዩት ማለት ነው። አሁን ጯንም ለመጻፍ እንደዚሁ caps lock እናበራለን፣ shift ም እንጫናለን፣ CWA ጯ እንጠቀማለን ማለት ነው። በእንደዚህ አይነት መንገድ እያንዳንዱን ነገር መጻፍ ትችላላችሁ። እኔ በጣም ቪዲዮ ስለረዘመ እስከዚህ ባለው ይበቃኛል። እንግዲህ ቻናሌን like፣ subscribe ያላደረጋችሁ ካላችሁ like፣ subscribe አድርጉ። በጣም ብዙ ነገሮችን ወደፊት አዘጋጃለሁ። ስለ Microsoft Word ትምህርት ከሆነ እሱን እሰጣለሁ። Presentation፣ PowerPoint ን፣ ሌሎች የ Microsoft Office product ኦችን በሙሉ እንግዲህ አሳያለሁ ማለት ነው። ሌላም like እንደ ግራፊክስ ላይም ስለ video editing፣ ስለ Photoshop፣ የጥሪ ካርድ፣ የሰርግ ካርድ ምናምን በጣም ብዙ የሚሰሩ ነገሮች አሉ። እነሱንም በደንብ የማሳያችሁ ይሆናል። አሁን እንግዲህ በዚህ ይበቃናል። Subscribe እያደረጋችሁ እያንዳንዱ የምለቃቸው ነገሮች እንዲደርሳችሁ የደወል ምልክቱን ተጫኑ። አመሰግናለሁ። ቻው።